በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰንብታችኋል? ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይሄ መደበኛው የመጽሐፍ ቅዱስ ጥናት የምናጠናበት የብሉይ ኪዳን ዳሰሳ ክፍለ ጊዜያችን ላይ ነው የምንገኘው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ በእግዚአብሔር ፍቅር እንጋብዛችኋለን። የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ለማጥናት እንዲመቸን በዳሰሳ መልክ መጽሐፍቱን እያስተዋወቅናችሁ እስከ መጽሐፈ ነገሥት ቀዳማዊ ላይ ደርሰን እያየን ነበር። ዘመነ ነገሥት ላይ ነው የምንገኘው። ልዩ ልዩ ዘመናትን እያየን ከኦሪት ዘፍጥረት ጀምሮ እስከ አንደኛ ነገሥት መጽሐፍ ድረስ ደርሰናል። እነዚህ ታሪኮቹ በተፈጸሙባቸው ጊዜያት መሰረት በቅደም ተከተል ከፋፍለን እየተመለከትን ነው ቆይታ እያደረግን ያለ ነው። በዚህም አሁን በያዝነው በዘመነ ነገሥት መጽሐፍ ውስጥ አንደኛና ሁለተኛ ዜና መዋዕል፣ አንደኛና ሁለተኛ የነገሥት መጽሐፍ፣ አንደኛና ሁለተኛ ዜና መዋዕል እየተመለከትን ነው የምንገኘው። እንግዲህ ዛሬ አንደኛ ነገሥት መጽሐፍን በማጠናቀቅ ማጠቃለያውን እናይና የሁለተኛ ነገሥት መጽሐፍን ማየት እንጀምራለን። አሁንም አብራችሁን ቆዩ። የዛሬ ሳምንት ያነሳነውን ክፍል ለማስታወስ ያክል የዛሬ ሳምንት በነበረው ክፍለ ጊዜያችን የነቢዩን ኤልያስ እንደገና በድጋሚ ከአክዓብ ጋር መገናኘት አይተናል። አክዓብ ደግሞ እንደገና የናቡቴን እርሻ ወይንም የርስት በመቀማቱ አማካኝነት የመጣለትን የኤልያስን ድምፅ ሰምቶ ንስሐ እንደ መግባት ብሎ ነበር። በኋላም ንስሐው ፍሬ ሳያፈራለት እንዴት እንደቀረ እየተመለከትን ነበር። ከዛ በኋላም ከሶሪያ ጋር በነበረው ጦርነት እግዚአብሔር አክዓብን እንዴት እንደረዳው፣ እግዚአብሔር ስለ ስሙ በተራራም በሜዳም ስፍራ እግዚአብሔር ለሕዝቡ የድል አምላክ እንደሆነ እየተመለከትን ነበር። ይሁን እንጂ አክዓብ በዚህ ሁሉ አሁንም ልቡ ወደ እግዚአብሔር ሳይመለስ አሁንም የእግዚአብሔርን ቃል ባለመስማትና ባለመታዘዝ እንዴት እንደገፋ እየተመለከትን ነበር። እንግዲህ በአንደኛ ነገሥት መጽሐፍ ውስጥ በሮብዓምና በኢዮርብዓም የተከፈለው የሁለቱ መንግስታት ሁኔታ እያየን መተናል። በሰሜን እስራኤል ላይ ነው አሁን ያለነው። ደቡብ እስራኤል ለጊዜው ቆይታል። ምናልባት ዛሬ እናነሳዋለን ያንን ክፍል። እንግዲህ በሁለቱም በሰሜኑም በደቡቡም ልዩ ልዩ ነገስታት ነግሰዋል። በሚበዙት እግዚአብሔር ደስ አላለውም። ክፉን ነገር አድርገዋል። በእግዚአብሔር ፊት ጣዖታትን አምልከዋል። በሕዝቡ መካከል እንደ ሕጉ መጽሐፍ ሕዝቡ እንዳይኖር፣ እንደ እግዚአብሔር ፈቃድ ሕዝቡ እንዳይመላለስ መሪዎች ሕዝቡን በከፍተኛ ሁኔታ እያሳቱ ነው እየተመለከትን ያለ ነው። እንግዲህ ዛሬም ከዚያው በመቀጠል የአክዓብን ሁኔታ ፍጻሜ ለማየት እንሞክራለን። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። መጽሐፍ ቅዱሳችሁን በመያዝ እንድትከታተሉን በድጋሚ በእግዚአብሔር ፍቅር እንጋብዛችኋለን። እንግዲህ ዛሬ የአንደኛ ነገሥት መጽሐፍ ምዕራፍ 22ን ማየት እንጀምራለን። የመጽሐፉ የአንደኛ ነገሥት የመጨረሻው ምዕራፍ ነው። በዚህ ክፍል ላይ ወሳኝ ወሳኝ ሁኔታዎች አሉ። እስካሁን ያየነው የሰሜኑን ክፍል እንደሆነ ሁሉ አሁን ደግሞ የደቡቡንም ክፍል ንጉሥ በዛሬው መጽሐፋችን ውስጥ ምዕራፍ ውስጥ በምዕራፍ 22 ውስጥ የምናነሳው ይሆናል። ከዚህ ላይ ብንነሳ መልካም ነው ዛሬ።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ምዕራፍ 22 የሚጀምረው የደቡብና የሰሜን ነገስታት ሁለቱ አንድ ላይ ተገናኝተው ነው። እዚህ ጋር ቤንሃዳድ የለም፣ የአስጨናቂው ንጉስ የእስራኤል የሁልጊዜ ጠላት የነበረው። ግን ምንድነው የሶሪያ ጦርነት ካበቃ 3 ዓመት ሆኖታል፣ ወይም 3 ዓመት አልፎታል። በዚህ ረዥም ጊዜ ውስጥ አክዓብ አሁንም ቢሆን ለእግዚአብሔር ልቡ ቅን አይደለም። በጣም የሚያሳዝነውና እጅግ በጣም ልብ የሚነካው ነገር፣ በጣም የሚያሸማቅቅ፣ ሰው እድሜ ተጨምሮለት እንዴት ፊቱን ወደ እግዚአብሔር አይመልስም የሚለውን ነገር እናያለን ማለት ነው። እና ኢዮሳፍጥ የደቡቡ ንጉስ፣ የይሁዳ ንጉስ ማለት ነው። እንደምናውቀው ኤልዛቤል ያደረገችው ነገር አለ።
የደቡቡንም ልብ ወደዚህ ወደ ጣዖት አምልኮ ውስጥ ለማስገባት በጋብቻ ሄዳ ተዛምዳለች። በጋብቻ ሄዳ ተዛምዳ ስለነበር ኢዮሳፍጥ ያደረገው ምንድን ነው? እዚህ ዘመድ ስላለው ዘመዱን ጥየቃ ሲመጣ አክዓብ አዝኖ ተቀምጧል። በሐዘን ተሰብሮ ተቀምጧል። እና በሐዘን ተሰብሮ የተቀመጠበት ምክንያቱ ደግሞ የአባቱን ርስት ሬማት ዘገለአድ የምትባለውን ለማስመለስ ልቡ እያሰበ እየተብከነከነ ግን እንዴት ላድርግ እያለ ነው። አሁንም አክዓብ ትላንት እግዚአብሔር ያደረገውን ድንቅ ታምራት አይቷል። በጦር ሜዳ በትንሽ የጦር ሰራዊት እግዚአብሔር እንዴት አድርጎ እርሱን አሸናፊ ባለድል እያደረገ እንዳመጣው አይቷል። ግን አሁንም እዚህ ጋር በራስ የመተማመን ጉዳይን በራስ የመመካት ጉዳይን ሲያራምድ እንመለከተዋለን ማለት ነው። እና ወዲያውኑ ነው ኢዮሳፍጥም ከእሱ ጋር የተስማማው። እጅግ በጣም የሚደንቀው ነገር ደግሞ ይሄ ነው። ኢዮሳፍጥ ሐሳቡ ልክ እንደቀረበለት የስንቅ ጉዳይ አንተ ቻል እንጂ የትጥቅ ጉዳይ አንተ ቻል እንጂ እኔ በሐሳብህ እስማማለሁ አለ። በጣም በሚገርም ሁኔታ ኢዮሳፍጥ ከአክዓብ ጋር እንደዚህ በመስማማቱ ነቢዩ ኢዩ ወዲያው ነው የተግሳጽ ቃል ይዞ የመጣው። ዜና መዋዕል ላይ ሄደን እንደምናጠናው ወዲያውኑ ኢዩ ከአክዓብ ጋር እንደዚህ አይነት ውሳኔ በመወሰኑ እንደዚህ አይነት ሐሳብ ውስጥ በመግባቱ የነቢያትን መጽሐፍ ስናጠና ከሚያስደንቀው የእግዚአብሔር ባህሪ አንዱ ትንሽ በሚመስለው የኃጢአት ስንዝር መንገድ ውስጥ እግዚአብሔር ሁል ጊዜ ምክርና ተግሳጹን አለማጓደሉ ነው። እና ወዲያውኑ ምዕራፍ 22 ቁጥር 6 ላይ ሄደን እንደምናነበው የአክዓብን ሐሳብ የሚናገሩ የሐሰት ነቢያት ምድሪቱን ከድነው ነበረ። 450 የሚጠጉ ነቢያት። እና ወዲያውኑ ልውጣ ወይስ ልቀር የሚለውን ሐሳብ ለነቢያቱ ሲያቀርብላቸው የአክዓብ ነቢያት ውጣ፣ ተከናወን፣ ታሸንፋለህ፣ ድል ትቀዳጃለህ፣ የሚችልህ የለም እያሉ ነበር ሲናገሩ የነበረው። ኢዮሳፍጥ ግን ከደቡብ እንደመጣ የእግዚአብሔርን የአምልኮ ሁኔታ የነቢያትንም ጠባይ የአምልኮ ስርዓታቸውን፣ ሕይወታቸውን፣ ንግግራቸውን ጭምር ያውቅ ስለነበረ 450ው ላይ አክዓብ ልቡን እንደጣለው ኢዮሳፍጥ ልቡን አልጣለም እና ወዲያውኑ ነው ሌላ ነቢይ የለም ወይ አለ። በጣም እንትኑ ጥያቄውን ሳነበው ወይም ያቀረበበትን መንገድ ሳይ እጅግ በጣም ነው የምደነቀው ማለት ነው። 450 ነቢያት ላይ ኢዮሳፍጥ ልቡ አላረፈም። ይሄ በጣም የሚደንቅ ነው። ዛሬ እኮ የእግዚአብሔር አገልጋይ በሚል አገራችን አሁን እንዲህ በታመሰችበት ሁኔታ፣ እጅግ በሚያስጨንቅ ሁኔታ ባለችበት ሁኔታ፣ ዓለም አሁን ባለችበት ሁኔታ እኮ በዓለም ላይ ብዙ ነቢያት ነን የሚሉ ሰዎች አሉ። ግን ብዙዎቹን ስንመለከታቸው የሰዎችን ሐሳብ ያንጸባርቃሉ እንጂ የእግዚአብሔርን ሐሳብ አያንጸባርቁም። 450 ነቢያት የአክዓብን ስሜት ይናገራሉ እንጂ የእግዚአብሔርን ሐሳብ አይናገሩም። እና ኢዮሳፍጥ ወዲያውኑ ነው ሌላ ነቢይ የለም አለ። ይሄ ሁሉ ነቢይ እያለ ሌላ ነቢይ እንደው የለም ሲል አክዓብ የመለሰው መልስ የሚደንቅ ነው። አዎ ስለ እኔ መልካም አያወራም እንጂ አንድ የሆነ ነቢይ አለ። ንግግሩም ራሱ የስላቅና የሽሙጥ ንግግር ነው እና አንድ ነቢይ አለ፣ ግን ያው እሱ ስለ እኔ መልካም አያወራም አለ። እሱ ካልመጣ አለ ኢዮሳፍጥ፣ እሱ ካልመጣ ወዲያውኑ። በጣም የሚደንቀው አክዓብ ኤልያስ በቀርሜሎስ ተራራ 850 ነቢያትን ሲያርድ በዛ ደግሞ እግዚአብሔር ተስማምቶ ሰማያትን ሲከፍት አይቷል። ከዛ በተቃራኒ እንደገና ሌሎች 400 ምናምን ነቢያት እንደገና አደራጅቶ በእግዚአብሔር ላይ ሲያምፅ እንመለከታለን። እነዚያ ተበጅተው ከነዚያ በማይተናነስ ቁጥር ሌሎች አዘጋጅቶ ግን አንድ ነቢይ የይምላ ልጅ ሚኪያስ ገና ሲመጣ አክዓብ የወጥመድ ጥያቄ ነበር ያቀረበው። ጥያቄውን አይተህ ከሆነ ወደ ሬማት ዘገለአድ እንሂድ ወይስ እንቅር የሚል ጥያቄ ወጥመድ ነው ማለት እሱን ለመያዝ እንዲያመች ነው። ጥያቄው የተንኮል እንደሆነ ስለገባው ሚኪያስ ወዲያውኑ የመለሰው መልስ ሂድ ነው ያለው፣ ተከናወን። የሚኪያስ መልስ እውነተኛና ትክክለኛ መልስ እንዳልሆነ ማለት የውስጡ ሐሳብ እንደዛ እንዳልሆነ ሲረዳ አክዓብ አሁንም የተናገረው ሌላ ነገር ነው። ወዲያውኑ ግን ሚኪያስ ተናገረ ማለት ነው።
የእግዚአብሔርን እውነታ፣ እግዚአብሔር ሊሆን ያለውን እነዚህ 450 ነቢያት እያሉ ብቻውን ቆሞ፣ ብቻውን ሌላ ረዳት ሳይኖረው፣ እንዴት ከኔ ጋር አንድ አጋዥ በሌለበት ሁኔታ እነዚህ 450 ነቢያትን እንዴት እቃወማለሁ ሳይል በቅናት የእግዚአብሔርን እውነት በመናገር ሚኪያስ ሲቆም እንመለከታለን ማለት ነው።
በጣም ያስደንቃል ይሄ ክፍል። የደቡቡ ንጉሥ ኢዮሳፍጥ በተለይ በደቡብ ከነገሱ ነገስታት መካከል በጣም በመልካምነቱ በበጎነቱ ካነሳ ነው ንጉስ መካከል አንደኛው አሳ ነበር። በአሳ ዘመን በይሁዳ እጅግ መልካም ነገሮች ተደርገዋል። ግብረ ሰዶማውያን ከምድሪቱ ላይ እንዲነሱ እንዲነቀሉ ተደርገዋል። በተራሮች ላይ የነበሩ መስገጃዎች፣ በኮረብቶች ላይ የነበሩ የአሼራ ምስሎች በሙሉ እንዲነሱ ተደርገዋል። ኢዮሳፍጥም ይሄንን አስቀጥሏል። በጣም መልካም መልካም ነገሮች በተለይ በኢዮሳፍጥ ሕይወት ውስጥ አንድ በጣም በእግዚአብሔር ያልተወደደለት ነገር ከኤልዛቤል ጋር ሄዶ ዝምድና ማድረጉ፣ ከሰሜን እስራኤል ጋር ያደረገው ከእግዚአብሔር ውጭ የሆነ ግንኙነት እሱ በእግዚአብሔር አልተወደደለትም። ከዛ ውጭ ግን በምድሪቱ ላይ ብዙ ሌዋውያን ካህናትን በማሰልጠን የሕጉን መጽሐፍ እንዲያስተምሩ ወደ ሰው በሙሉ አሰማርቷቸዋል። እንደገና መንፈሳዊ መነቃቃት፣ መንፈሳዊ ተሐድሶ በምድሪቱ ላይ እንዲንቀሳቀስ እግዚአብሔር እንደገና በምድሪቱ ላይ በይሁዳ ማለት ነው ብዙ ድንቆች ተአምራቶች እንዲያደርግ ኢዮሳፍጥ እጅግ በጣም እግዚአብሔር የተጠቀመበት ሰው ነው። አሁን እንግዲህ ያሉት አክዓብና ኢዮሳፍጥ ናቸው። አክዓብ ደግሞ እንግዲህ በሰሜን እስራኤል እያየነው እንደመጣ ነው። በጣም ያበደ ንጉስ ነው። ከአሕዛብ ምድር የመጣች አንዲት መንፈስ ያለባት ሴት የምትዘውረው የእግዚአብሔር ሕዝብ መሪ ሊሆን ተሹሞ ግን የእግዚአብሔር ጠላት ሆኖ የተገለጠ ሰው ነው እና ሁለቱ ነገስታት በምንም አይነት መንገድ የሚገናኝ ማንነት የላቸውም። ኢዮሳፍጥ በምድሩ ላይ እግዚአብሔርን የሚሰማ ሰው ነው። አክዓብ በምድሩ ላይ ደግሞ እግዚአብሔርን ጠላት የሚል ነው። እንግዲህ ያው የእግዚአብሔርን ነቢይ ጠላቴ ካለ እግዚአብሔር ጠላት የሚል ነው። አሁን ሁለቱ በሰማሪያ ባለው በር መግቢያ ላይ በዙፋኖቻቸው ላይ ክብረ መንግስታቸውን እንደለበሱ የንግስና ልብሳቸውን እንደለበሱ ተቀምጠዋል እና በፊታቸው በርካታ ነቢያት ትንቢት ይናገራሉ። ወደዚያ ወደ ሬማት ዘገለአድ በሚያደርጉት የውጊያ ላይ እግዚአብሔር መከናወንን እንደሚሰጣቸው፣ ድልን እንደሚያቀዳጃቸው እና መልካም መልካም የሚባል ትንቢት መልካም ይሆናል ነው የሚሉት። ካፋቸው ክፉ አይወጣም እና የሰውን ልብ ያሞቃሉ። የሚናገሩት የሰውን ስሜት ነው። ነገስታቱ ሊዋጉ ነው የወጡ። ታዲያ ምን ሊሏቸው ይፈልጋሉ? እና ውጡ፣ ይከናወንላችኋል፣ ታሸንፋላችሁ፣ ዛሬ የጠላቶቻችሁን ራስ ትቆርጣላችሁ። በጣም በጣም ጥሩ ጥሩ ነገር ነው የሚናገሩት እና በእግዚአብሔር ስም ነው የሚናገሩት። እነዚህን ለመስማት መንፈሳዊ ጆሮ ያለው ብቻ ካልሆነ በስተቀር እነዚህን አለመስማት አይቻልም። የሚሰማ ነገር አላቸው። አሁንም እንዳነሳኸው ሁሉም ተስማምቷል፣ ግን ልቡ ጠርጥሯል። ኢዮሳፍጥ ምናልባት ልክ አልመሰለውም። ሌላ እግዚአብሔር የሚናገርበት ሰው ተፈለገ። ሚኪያስ መጣ። እንግዲህ እንዳነሳኸው ሚኪያስ የተናገረው ነገር ጥሩ የሚባል አይደለም። አክዓብ እንዳለው ነው። ጥሩ አይናገርልኝም ብሏል። እንደመጣም ጥሩ አልተናገረለትም። ውጣ ተከናወን አለው። ነገር ግን እውነቱን ንገረኝ ብሎ በያዘው ጊዜ የተናገረው ነገር በጣም ከባድ ነው። በዚያ አደጋ እንደሚገጥመው በጦርነቱም እንደሚሞት ጭምር ነው ፍርድ ያስተላለፈበት በዚያን ጊዜ። ታዲያ እነዚህ ሁሉ ነቢያት ምንድን ናቸው ለሚለው ጥያቄ አሁን ጥሩ ቁልፍ ነገር ነው የተናገረው ማለት ነው። እግዚአብሔር ያበራለት ለሚኪያስ ያበራለት እነዚህ ሁሉ መልካም ይሆናል የሚሉ ነቢያት፣ ድል አለ የሚሉ ነቢያት፣ ውጡ ተከናወኑ የሚሉ ነቢያት ያለ እግዚአብሔር ፈቃድ እነዚህ ነገስታት በመምራት ህዝብ ሊያስጨርሱ፣ ህዝብ ሊያሳርዱ፣ ወደ ጥፋት ወደ ደም መፋሰስ ሊመሩ የተነሱ ነቢያት ምን ሆነው ነው ብሎ እግዚአብሔርን ሲጠይቅ እግዚአብሔር የሰጠው መልስ አለ ለነቢዩ ለሚኪያስ። ይሄንን መጽሐፍ ቅዱስ ላይ እንድታነቡት እንጋብዛችኋለን። በምዕራፍ 22 ቁጥር 18 ጀምሮ እንደዚህ ይላል። የእስራኤል ንጉሥ ኢዮሳፍጥን ክፉ እንጂ መልካም እንዳይናገርልኝ አላልሁህምን? አለው። ሚኪያስም አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁ ይለዋል። እዛው ነው ራእይ የሚያየው ሚኪያስ እና እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር ሌላውም እንዲህ ያለ ነገር ተናገረ። መንፈስም ወጣ፣ በእግዚአብሔርም ፊት ቆሞ እኔ አሳስተዋለሁ አለ። እግዚአብሔርም በምን አለው? እርሱም ወጥቼ በነቢያቶቹ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳሳት ታሳስተዋለህ ይሆንልህማል፣ ውጣ እንዲህም አድርግ አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያት ሁሉ አፍ ሐሰተኛ መንፈስ አድርጓል፣ እግዚአብሔርም በላይህ ክፉ ተናግሮብሃል አለው። ለካ ወደ ፍርድ የሚወስዱ ነበሩ ማለት ነው እነዚህ ነቢያት። ወደፊት እንደምናየው በነቢዩ ኢሳይያስ አገልግሎት ውስጥ የነቢዩ ኢሳይያስ አገልግሎት ከሌሎቹ ነቢያት አገልግሎት በጣም የተለየ ነበር። የነቢያት አገልግሎት ሕዝቡን ወደ ንስሐ ማምጣት ነው። በኢሳይያስ አገልግሎት ውስጥ ግን የሕዝቡ አመፃ፣ የሕዝቡ በደል እግዚአብሔር ፊት ደርሶ ጽዋቸው ሞልቶ ስለነበር ሂድና ይህን ሕዝብ አደንድን፣ ጆሮውንም አደንቁር፣ ዓይኑን አጨልም የሚል ነበረ ተልእኮ። ከባድ ተልእኮ ነበር። እንዴት? በቃ እንዳይመለሱና ንስሐ እንዳይገቡና እንዳልምራቸው። ምክንያቱም እነዚህ ሰዎች ጽዋቸው በእግዚአብሔር ፊት ሞልቷል። በደል በበደል ላይ እየጨመሩ ነው የመጡት። እግዚአብሔር ለክፍለ ዘመናት ያክል ታግሷቸዋል። አሁን ግን ለፍርድ ተላልፎ የሚሰጡበት ዘመን ስለደረሰ የነቢዩ የኢሳይያስ አገልግሎት ሕዝቡን እንደዚህ ማድረግ ነበረ ማለት ነው። እንደውም በሚናገረው ቃል በሚናገረው ትምህርት በጣም ይስቁ ነበር። በትንቢተ ኢሳይያስ ምዕራፍ 28 ላይ እንደምናነበው ይሄ የሕፃን ልጅ ትምህርት ነው፣ ለማን ነው የምትናገረው? ጡት ለሚጠቡ ሕፃናት ነው እንዴ የምትናገረው ይሉታል። ያን የተከበረ ነቢይ መልእክቱ እነሱ ጋር ሲደርስ የሕፃን መልእክት ይሆንባቸዋል። በቃ ተላልፈው ተሰጥተዋልና በመልእክቱ ንስሐ ሊገቡና ወደ እግዚአብሔር ሊመለሱ አይችሉም ነበረ። አሁን ከዚህ በተቃራኒው ሁኔታ በአክዓብ ሕይወት ውስጥ የምናገኘው በእነዚህ ነቢያት ላይ ሐሰተኛ መንፈስ ጭምር ገብቶባቸዋል። ያ መንፈስ በነቢያቱ አፍ ላይ ሐሰተኛ ትንቢት ያመጣል። አያውቁትም ነቢያቱ። ከእግዚአብሔር የሰሙ፣ ከእውነተኛ አምላክ የሰሙ፣ እውነተኛ መንፈስ ያገኛቸው ነው የሚመስላቸው። ነገር ግን በሐሰት ነበር ትንቢት የሚናገሩት። ይህ በሐሰት የሚናገሩት ትንቢት ዋና ዓላማው ምንድን ነው? አክዓብን ለፍርድ ማመቻቸት ነው። አክዓብ አሁን ሄዶ በጦርነቱ ስፍራ ላይ ይገደላል። ነቢዩ ኤልያስ ያለው ትንቢት ይፈጸማል። ስለዚህ እነዚህ በሙሉ የሚናገሩት ሚኪያስ የሚያየው የተገለጠለት ራእይ እነዚህ ሁሉ ለካ አፍ ላይ ያለው ሐሰተኛ መንፈስ ነው። በነቢያቱ በ400ዎቹም ነቢያት አፍ ላይ ሆኖ እንደዚህ ያለ የድል የስኬት የመከናወን ትንቢት የሚናገሩት ለካ አንደበታቸው ላይ የተቀመጡ ሐሰተኛ መናፍስት ስለነበሩ ነው። ይሄንን ገልጦለታል። ሚኪያስ ግን በእውነት ሊሆን ያለውን ነገር ከእግዚአብሔር ሰምቶ ነግሮታል። ሊሆን ያለውን ነገር በዚያ ድል እንደማይገጥመው ሕይወቱም አደጋ ላይ እንደሚወድቅ እንዲህ እያለ ትንቢት በሚናገርበት ሰዓት አንድ የሆነ ሌላ ክስተት አለ። በነገስታቱ ፊት ነቢያቱ አሉ። ብቻውን ነው እዛ ጋራ በጉስቁልና መልክ የቆመው የእግዚአብሔር ሰው እውነተኛው ሰው ሚኪያስ፣ እውነተኛው ነቢይ ሚኪያስ ለብቻው ነው ያለው። 400 ነቢያትና ሌሎች ካህናት አሉ። ነገስታቱ ቁጭ ብለዋል። እንዲህ ትንቢት ሲናገር ቁጥር 24 ላይ ምዕራፍ 22 ቁጥር 24 ላይ የክንዓናም ልጅ ሴዴቅያስ ቀረበ፣ ሚኪያስን ጉንጩን በጥፊ መታውና አንተን ሊናገር የእግዚአብሔር መንፈስ በምን መንገድ ከኔ ያለፈ? እኔ እያለሁ እኔ ሳላውቀው እኔ ሳልሰማው በየት በኩል አልፎ ነው የእግዚአብሔር መንፈስ በአንተ ላይ ደግሞ የሚናገረው ብሎ ሚኪያስን በጥፊ መታው። የሚኪያስ ዕጣ ፈንታ ሌላ አልነበረም። በቃ በቀጥታ ወደ ግዞት ቤት እንዲሄድ ነው የተላለፈበት ፍርድ። የግዞት ኃላፊው ተጠራ፣ ኤልያስን ወደዛ እንዲያግዘው ተደረገ። ከዛ ጦርነቱን ድል አድርጌ እስክመለስ ድረስ በአንተ ዘንድ ይጠበቅ፣ የመከራ እንጀራ ይብላ፣ የመከራ ውሃ ይጠጣ፣ አሰቃየው ብሎ ትቶት ነው የሄደው። ሚኪያስ በዚህ ሰዓት ተናግሯል። እዚሁ ምዕራፍ ቁጥር 28 ላይ እንደዚህ ይላል። ሚኪያስም በደህና ብትመለስ እግዚአብሔር በእኔ የተናገረ አይደለም አለ። ምክንያቱም አክዓብ በደህና እስክመለስ ድረስ ነው በግዞት አስቀምጠው ያለው እና በደህና ከተመለስክ እኔ ነብይ አይደለሁም፣ እግዚአብሔር በእኔ አልተናገረም፣ ግን በደህና አትመለስም ብሎ ወደ እስር ቤት ሄዷል። ነቢዩ ይህን ተናግሮ የሚገኘው እስር ቤት ነው። እውነተኛ ነቢይ መገኛው እስር ቤት ነው። ሐሰተኛ ነቢያት ደግሞ በቤተ መንግስት ውስጥ የክብር ስፍራ አላቸው፣ የሚናገሩት መልካም ስለሆነ ማለት ነው። ነገር ግን በዚህ ክፍል ላይ የእግዚአብሔር ቃል ያበራው እውነት ምንድን ነው? ሐሰተኛ መንፈስ በእነዚህ ሰዎች ገብቷል፣ ይጠቀም ነበረ ማለት ነው። ውጤቱም ደግሞ አክዓብን ለፍርድ እንዲዳረግ ማድረግ ነበር። የአክዓብ ልብ እንዲደነድን ማድረግ ነበረ። ይሄ በጣም አስፈሪ ከእግዚአብሔር ዘንድ የሆነ ቅጣት ነበር ለአክዓብ ማለት ነው።
የሐሰት ነቢያትን ወይም የሐሰት መንፈስን አሰራር የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሁለተኛ ላይ ሄደን ስናነብ በጣም የምናየውና የምናገኘው እውነት ነው ማለት ነው። እጅግ በጣም አስፈሪ ገጽታ ያለውን ቅርጽ እንዳለው እንመለከታለን። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 8 ጀምሮ ስናነብ በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል ይላል። በጣም የሚገርመው ኃይለ ቃል በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ። አክዓብ እንዲህ ነው። ነቢያቱ በሚናገሩት ነገር በጣም ደስተኛ ነው። ልቡ በጣም ደስተኛ ነው። ግን ደግሞ ቆም ብለን ስናይ ሚኪያስ የተናገረውንም ነገር እንደ ዋዛ ያየ አይመስልም። ሚኪያስ እንደሚገደል በግልጥ ነው የተናገረው፣ እንደሚሞት። ከዚያ በኋላ የወሰደውን እርምጃ ስንመለከት ወዲያውኑ ማለት ነው ኢዮሳፍጥ የንግስና ልብሱን ሲለብስ፣ አክዓብ ግን ልብስ ለውጦ ነው የገባው። ይህም ማለት በሚኪያስ የተነገረውን ትንቢት ለማምለጥ ተራ ወታደር መስሎ ነው የገባው ማለት ነው። ወደ ወታደሮቹ ውስጥ በጣም የሚገርም ለማምለጥ ማለት ነው። የእግዚአብሔርን ፍርድ በራሱ ብልሃት፣ በራሱ መንገድ፣ በራሱ ጥበብ ንስሐ ቢገባ የሚያመልጠውን የእግዚአብሔርን ፍርድ ቢመለስ ምሕረት የሚያገኝበትን ጥፋት፣ ኃጢአት፣ አመፅ። ነገር ግን የነቢያቱ የሐሰት ነቢያቱ አሰራር በመንፈስ ኃይል የሚሰራ ስለነበረ ብዙ ጊዜ እኛም ቢሆን በጣም የሚመቸን ነገር መኪና ታገኛላችሁ ብንባል ደስ ይለናል። ቤት ታገኛላችሁ ብንባል ደስ ይለናል። ስራ ታገኛላችሁ ብንባል አሁን ባለው በሀገራችን ተጨባጭ ሁኔታ ይከናወንላችኋል፣ ብዙ ብር ታገኛላችሁ የሚሉ ነቢያት ብናገኝ በደስታ ነው የምንቀበለው። ማንም ግን በኃጢአትህ ትሞታለህ፣ በኃጢአትህ የመከራ ጽዋ ነው የምትጨልጠው፣ በኃጢአትህ የሚያገኝህ ነገር የማይረባ ነገር እንዳይመስልህ ከባድ ነው፣ ዋጋ ያስከፍልሃል፣ ሕይወት ነው የምታጣው የሚለው ቢመጣ ግን ፊታችንን አጨፍግገን አጥቁረነው አክስለነው ነው የምናየው ማለት ነው። ሚኪያስ ያደረገው ይሄንን ነው። የእግዚአብሔር ሐሳብ ኃጢአትን በተመለከተ አሁንም ጨካኝ ነው፣ ምንም ርኅራሄ የለውም። ስለዚህ አክዓብ ራሱን ለውጦ ወደ ጦርነት ውስጥ ገባ፣ የሚኪያስን ትንቢት ለማምለጥ ኢዮሳፍጥ ገባ። ጦርነቱ እንዲህ ነው የሆነው። ጦርነቱ ወዲያው ተጀመረ። ጦርነቱ ወዲያውኑ ሲጀመር የሬማት ዘገለአድ ወታደሮች አክዓብን በዋናነት እንዲፈልጉና አግኝተውም እንዲገድሉት ከንጉሳቸው ትእዛዝ ተላልፎላቸዋል። አክዓብን ብቻ ለይተው፣ በጣም የሚገርም ነው። ሚኪያስ እዚህ ትንቢት ሲናገር፣ እዚያ ደግሞ የሚኪያስን ትንቢት የሚያጸና ምክር ከዚያ ከጠላት ወገን ተዘጋጅቷል ማለት ነው። እና እሱም ብቻ እንዲፈልጉ ነገር ግን ወዲያውኑ የንጉስ ልብስ የለበሰውን ሰው ኢዮሳፍጥን ሲከተሉት ኢዮሳፍጥ ሲጮህ አክዓብ እንዳልሆነ ሲረዱ ተመለሱ። እና ምንድነው የሆነው? ከዚያ ከሬማት ዘገለአድ ያሉ ሰዎች አንዱ ወታደር ዝም ብሎ ቀስት ገተረ። የገተረው ቀስት ወዲያውኑ አክዓብን ሰረገላው ላይ ተቀምጦ ወዲያውኑ ማለት ነው እሱን ሲያገኘው እንመለከታል። ለአክዓብ ያልተወረወረ ቀስት አክዓብን አገኘው። በሌላ ቋንቋ ተላላ የነበረውን አክዓብ ተላላ ሰይፍ አገኘው። ያልታለመ ሰይፍ፣ ያልተቀሰተ ሰይፍ፣ ያልተገተረ ሰይፍ፣ ለእርሱ ተብሎ ያልተነጣጠረ ሰይፍ አክዓብን አገኘው። ኃጢአተኛ ሁል ጊዜ መንገዱ እንደዚህ ነው። በቸለተኝነት የሚሰራው፣ በዝንጉነት የሚሰራው፣ በግዴለሽነት የሚሰራው የትኛውም ስራ ለኃጢአተኛ ብቻ አይደለም። በነገራችን ላይ ለጻድቅ ራሱ፣ ለአገልጋይ ራሱ፣ ለእውነተኛ ለእግዚአብሔር ሰው የእግዚአብሔርን ስራ፣ የእግዚአብሔርን የትንቢት አሰራር፣ የእግዚአብሔርን የራእይ አሰራር በንዝህላልነት ለሚሰራ ሰው ሚኪያስን ንቆ ነው አክዓብ ወደ ጦርነት ሄደው። ወደ ጦርነት ሲሄድ ለሞትና ለውርደት ነው የሚሄደው። ምክንያቱስ ሚኪያስ ተናግሮታል። ይሄን እያወቀ ነው። በጣም በሚያሳፍር ሁኔታ ደግሞ ኢዮሳፍጥ የሚኪያስን ትንቢት ጥሶ አብሮት ሄዷል። እግዚአብሔር እንዴት ጠይቋል እኮ እነዚህ 450 ነቢያት እውነት እንደማይናገሩ ኢዮሳፍጥ አስተውሏል። ሚኪያስ የተናገረው እውነት እንደሆነ አምኗል። ነገር ግን ለምን ሊሄድ እንደወሰነ ግራ ነው። ኢዮሳፍጥ ራሱ የሄደበት መንገድ እጅግ በጣም የሚያሳዝን መንገድ ነው እና መጨረሻ ላይ አክዓብ ወዲያውኑ ማለት ነው ቀስቱ እንዳገኘው ሰረገላ ይነዳ የነበረውን ሰው ቆስያለሁና ብሎ የሰረገላው ጥግ ላይ ሄዶ ደሙን ለማስቆም ጥረት ቢያደርግም አልቻለም። የሆነ ያህል ሰዓት ቆሞለታል። ነገር ግን ደሙ ሙሉ ሰረገላውን ሸፈነው። ሙሉ ሰረገላውን የሸፈነው ብቻ አይደለም፣ ኤልያስ በዚያኑ ቀን ነው የሚለው። በጣም በሚገርም ሁኔታ መጽሐፉ ሄደን ስናነብ አክዓብ በዚያኑ ቀን ሞተ። ይሄ ማለት ነው እግዚአብሔር የሚኪያስን ትንቢት አጸና። በደህና ብትመለስ ብሎ የተናገረው ሚኪያስ ነበረ። በደህና እንደማይመለስ የተናገረውን ትንቢት ለማጽናት ወዲያውኑ ንጉሱ እንደሞተ እንመለከታለን። የሞተ ብቻ አይደለም፣ አክዓብን ሬሳውን ለማጠብ ወደ ሰማርያ ኩሬ ሲወስዱት ደሙ ሰረገላው ላይ የነበረው በኩሬው ወንዝ ወይም በኩሬው ውሃ ሲታጠብ ደሙ በዚህ አፈሰሰ። ኤልያስ እንደተናገረው ሚኪያስም እንደተናገረው የእርሱን ደም ውሾች ላሱት። የእግዚአብሔር ፍርድ አገኘው ማለት ነው። በጣም ብዙ ብዙ የንስሐ መንገዶች፣ ብዙ የንስሐ ዕድሎች፣ አንድ ነቢይ፣ አንድ የእግዚአብሔር ሕዝብን ይመራ የነበረ፣ እስራኤልን ይመራ የነበረ፣ ብርቱውን ሕዝብ ይመራ የነበረ፣ ታላቅ የነበረው አክዓብ ብዙ ጊዜ እንዲመለስ ኤልያስ በተደጋጋሚ መጥቶ፣ ነቢያት በተደጋጋሚ መጥተው ሊሰማ ስላልወደደ እንደ ተራ ነገር በአመንዝሮች መታጠቢያ ኩሬ ውስጥ እዚያ ሰረገላውና ሬሳው እንደታጠበ ደሙንም ውሾች እንደላሱት እንመለከታለን ማለት ነው። ሁል ጊዜ ኃጢአት ከኃጢአተኛው ትወጣለች። ሁል ጊዜ እግዚአብሔር ኃጢአትን በተመለከተ ሳይደራደር ይቀጣል። ሁል ጊዜ ኃጢአትን በተመለከተ እግዚአብሔር አያመቻምችም ወይም አይደራደርም፣ ወይም እግዚአብሔር ኃጢአትን በተመለከተ የተሻለ ቅናሽ የሆነ መንገድ አያበጅም፣ አቋራጭ መንገድ አያመጣም፣ ከመቅጣት አይመለስም። በምህረቱ ተተግነን በንስሐ ካልተመለስን በቀር ማለት ነው።
እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የምትከታተሉት የብሉይ ኪዳን መጽሐፍ ዳሰሳን ነው። ከአፍታ ቆይታ በኋላ ተመልሰን መተን ካቆምንበት እንቀጥላለን። አሁንም የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ተመልሰን መተናል። የተወደዳችሁ ቤተሰቦቻችን፣ አሁንም መጽሐፍ ቅዱሳችሁን አንደኛ ነገሥት መጽሐፍ የመጨረሻው ምዕራፍ ምዕራፍ 22 ላይ በማድረግ የመጨረሻ ማጠቃለያ ሀሳቦቹን በማየት ወደፊት እንቀጥላለን። እንግዲህ የአክዓብ መጨረሻ እንዲህ ባለ ሁኔታ ተደምድሟል። ተደጋጋሚ የእግዚአብሔር ምሕረትና መልእክት በነቢያቱ ወደ አክዓብ ቢመጣም አክዓብ ግን በአመፅ ላይ አመፅን በመጨመር በመጨረሻ ደግሞ ያው የእግዚአብሔር ፍርድ በሕይወቱ ላይ ተላልፏል። ኤልያስ እንደተናገረው የዚያን ንጹሕ ሰው የናቡቴን ደም እንዳፈሰሰ፣ የናቡቴም ደም በአደባባይ ውሾች እንደላሱት፣ የዚያችን የተከበረች ሀገር የሰማርያን ንጉሥ እንዲህ ባለ ሁኔታ ተዋርዶ ደሙን ውሾች ልሰውታል። ፍርዱን እንዲህ ባለ ሁኔታ ነበር ያጠናቀቀው። ምናልባት አንድ በዚህ ክፍል ላይ የአንደኛ ነገሥትን አጠቃለን ከማለፋችን በፊት ማንሳት የሚኖርብን አንድ መሰረታዊ ነገር አለ። ምክንያቱም ዛሬ ሐዲስ ኪዳን ላይ ሆነን ስለሆነ የብሉያት መጻሕፍትን እየዳሰስን ያለ ነው። ቋሚ መርህ አለ በዚህ ሐዲስ ኪዳን ላይም የምንጠቀምበት፣ በብሉይ ኪዳን ደግሞ መጻሕፍት ውስጥ ልናየው የሚገባ። እግዚአብሔር ለምሳሌ በዚህ ጦርነት በሬማት ዘገለአድ ጦርነት ብቻ የኢዮሳፍጥም ይሁን አክዓብ ያነሱት አንድ እውነት አለ። ወደ ጦርነት እንውጣ ወይንስ እንቅር የሚል እና ይሄ እግዚአብሔርን መጠየቅ ማለት ነው። ትክክል ነው። እግዚአብሔርን መጠየቅ ተገቢ ነው። እግዚአብሔር ሊጠየቅ ይገባል። ምክንያቱም በእያንዳንዱ ሰው ሕይወት እና በእያንዳንዱ መሪ ላይ ፈቃድ ስላለው። ነገር ግን የመልሱን በማግኘትና ያንን መልስ ደግሞ ከእግዚአብሔር የመጣውን መልስ በመተግበር ረገድ በሁለቱ ኪዳናት መካከል ልዩነት አለ። በብሉይ ኪዳን ሕዝቡ እንደ ሕዝብ፣ እስራኤል እንደ ሕዝብ እግዚአብሔርን ጠይቀዋል። ነገስታት እንደ ግለሰብ እግዚአብሔርን ጠይቀዋል። መልሱ የሚመጣላቸው ግን ወይ በካህናቱ አገልግሎት በዚህ በልብሳቸው በካህናቱ ልብስ በበፍታ ኤፉዱ ላይ በኡሪምና ቱሪም አማካኝነት በእነዚያ የከበሩ ድንጋዮች የእግዚአብሔርን ፈቃድ የሚያውቁበት አሰራር ነበረ። በእግዚአብሔር መልአክ አማካኝነት የመጣላቸው መልስ ነበረ። መጽሐፎቹን እያየን እየዳሰስን ስንመጣ እንዳየነው እንዲሁ ደግሞ ከነቢዩ ሳሙኤል ጀምሮ ደግሞ ነቢያት በቀጥታ በመምጣት ቀጥታ እግዚአብሔር የሚለውን የእግዚአብሔርን ፈቃድ ከሰማይ በመስማት ከመንፈሱ በመስማት ለሕዝቡም ለመሳፍንቱም እንደገና ደግሞ ለነገስታቱም ይናገሩ ነበር። የነቢያት አገልግሎት ዋነኛ መገለጫው ይሄ ነው። ይሄ ብሉይ ኪዳን ነው። ብሉይ ኪዳን ነው ማለት ይሄ ያለፈው ከጌታችን ከኢየሱስ ክርስቶስ መወለድ በፊት፣ ለሰው ልጆች ቤዛ ከመከፈሉ በፊት፣ ከቤተ ክርስቲያን መወለድ በፊት፣ ከመንፈስ ቅዱስ መምጣት በፊት ባለ የብሉይ ኪዳን ዘመን ውስጥ የሆነ አሰራር ነው ማለት ነው። የእግዚአብሔር አሰራር ነው። ይሄ አንዱ office ወይንም ይሄ አንደኛው ቅባት፣ ይሄ አንደኛው ማዕረግ የነብይነት ማዕረግ በእስራኤል መካከል እግዚአብሔር የተጠቀመበት አሰራሩ ነበር። ይሄ እውነት ነው። እግዚአብሔር በዚያ ተጠቅሟል፣ በነቢያቱ ተጠቅሟል። ሲጠየቅ ፈቃዱን ገልጧል ማለት ነው። ማለት ይሄንን ቃል በቃል ቀጥታ አምጥቶ አዲስ ኪዳን ላይ መተግበር አይቻልም። ዛሬ እግዚአብሔርን ፈቃዱን እንድንጠይቅ መጽሐፍ ቅዱስ ያስተምረናል። ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን እያልን እያንዳንዱ አማኝ ይጸልያል። የእግዚአብሔር ፈቃድ በሰማይ ያለው፣ በሰማይ የጸናው፣ የታወቀው፣ በሰማይ የታወቀው አሁን በእኔ ሕይወት ላይ፣ በአንተ ሕይወት ላይ፣ በእያንዳንዱ በክርስቶስ ኢየሱስ በሚያምን አማኝ ላይ በሰማይ የታወቀ ፈቃድ አለው ለእያንዳንዱ ጉዳይ ማለት ነው። እርሱ በምድር በእኛ ሕይወት ውስጥ መፈጸም አለበት። እያንዳንዱ አማኝ ሁል ጊዜ የእግዚአብሔር ፈቃድ በሕይወቱ እንዲፈጸም ወደ እግዚአብሔር መቅረብ አለበት። ይሄም በዚህም ዘመን አለ ማለት ነው። የእግዚአብሔርን ፈቃድ መጠየቅ በአዲስ ኪዳንም ዘመን አለ። እያንዳንዱ አማኝ የእግዚአብሔርን ፈቃድ አውቆ ማድረግ አለበት። ግን እንዴት ነው መልሱ የሚመጣው ነው? እያንዳንዱ አማኝ ዳግመኛ ከተወለደ በኋላ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ። ወደ ገዛ ወገኖቹ መጥቷል ይላል መጽሐፍ ቅዱስ ስለ ኢየሱስ ሲናገር፣ የገዛ ወገኖቹ አልተቀበሉትም፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነዚህ ከወንድ ፈቃድ ወይንም ከሴት ፈቃድ አልተወለዱም። እነዚህ ከእግዚአብሔር የተወለዱ ናቸው። ከስጋ የተወለደ ስጋ ነው፣ ከመንፈስም ደግሞ የተወለደ መንፈስ ነው። ስለዚህ እያንዳንዱ ሰው ከእግዚአብሔር ጋራ ግንኙነት አለው። እያንዳንዱ አማኝ ከእግዚአብሔር ጋራ ቀጥተኛ የሆነ ህብረት፣ ቀጥተኛ የሆነ ግንኙነት አለው። በሰውና በእግዚአብሔር መካከል አሁን ያለው መካከለኛ አንድ ብቻ ነው። አሁን በዚያን ዘመን የምናያቸው በአንዱ በአክዓብ ሕይወት ውስጥ እንኳን ኤልያስ አለ፣ አንድ ነቢይ፣ ሌላ ስሙ ያልተጠቀሰ ነቢይ አለ፣ እንደገና ሌላ ስሙ ያልተጠቀሰ ነቢይ አለ፣ አራተኛ ነቢዩ ሚኪያስ አለ። ብዙ ናቸው ነቢያት። በህዝቡና በእግዚአብሔር መካከል ብዙ ካህናት፣ ብዙ ነቢያት፣ ብዙ ነገስታት ተነስተዋል። አሁን ግን እንደሱ አይደለም። አዲስ ኪዳን በሰውና በእግዚአብሔር መካከል አለ የሚለው አንድ ነው። በጢሞቴዎስ መጽሐፍ ላይ እንደምናነበው በእግዚአብሔርና በሰው መካከል መካከለኛ የሆነው አንድ አለ፣ እርሱም ጻድቅ የሆነው ሰው የሆነው ክርስቶስ ኢየሱስ ነው፣ ራሱንም ለሁሉ ቤዛ ሰጠ ይላል። እና አሁን ሰው ከእግዚአብሔር መልእክትን፣ ምሪትን፣ ፈቃዱን ማወቅን ቢፈልግ ወደ ሌላ ወደ ማንም እንዲሄድ አልታዘዘም። እግዚአብሔር በቤተ ክርስቲያን ውስጥ ነቢያት አሉት። ነገር ግን እያንዳንዱ አማኝ ከእግዚአብሔር ጋር ግንኙነት የለውም የሚል ማሳያ አይደለም። ዛሬ የምናየው የምንታዘበው እሱን አይደለም። ብዙ ሰው የእግዚአብሔርን ፈቃድ ይፈልጋል። እሱ ጥሩ ነገር ነው። ስራ ለመስራት የእግዚአብሔርን ፈቃድ ይፈልጋል። ትዳር ለመያዝ የእግዚአብሔርን ምሪት ይፈልጋል።
ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ የእግዚአብሔርን ምሪት ይፈልጋል። አንድ ስራ ትቶ ሌላ ስራ ለመጀመር የእግዚአብሔርን ምሪት ይፈልጋል እና በርካታ ለማገልገል የእግዚአብሔርን ምሪት የሚጠባበቁ በጣም ብዙ አማኞች አሉ። ይሄን ሁሉ መጠየቅ እግዚአብሔር ፈቃድህ ምንድን ነው ብሎ እግዚአብሔርን መጠየቅ እጅግ በጣም ተገቢ ነው። እጅግ በጣም መልካም ነገር ነው። ግን ይህን መልካም ነገር ተገቢ ባልሆነ መንገድ ወይንም ባለማወቅ ካደረግነው አሁንም ውጤቱ በጣም የከፋ ነው የሚሆነው። እግዚአብሔር ፈቃዱን በልጁ በኢየሱስ ክርስቶስ አማካኝነት በመንፈሱ ለእኛ ለእያንዳንዳችን የሚያበራልን ዘመን ላይ ነው ያለነው። ከእግዚአብሔር ጋር ያለው ግንኙነት ተከፍቷል። አሁን ሰማይ ተከፍቷል። በእያንዳንዳችን ትይዩ ሰማይ ተከፍቷል። ዛሬ እያንዳንዱ አማኝ የእግዚአብሔር መንፈስ ማደሪያ የሕያው እግዚአብሔር ቤተ መቅደስ ነው። ዛሬ ሰው የእግዚአብሔርን ምሪት የእግዚአብሔርን ፈቃድ መፈለግ ቢፈልግ በቃሉ ውስጥ ተገልጧል። እግዚአብሔር በመንፈሱ ለልባችን የሚናገረው እውነት አለ። ይህንን ግን ከዘነጋንና አሁንም እንደ ብሉይ ኪዳን ዘመን፣ እንደ ኤልያስ ዘመን፣ እንደ ኤልሳ ዘመን፣ እንደ ሌሎቹ ነቢያት ዘመን አይነት አሰራር ከፈለግን ግን ሐዲስ ኪዳንን ካለማወቅ ወይንም ኢየሱስ ክርስቶስን ካለመረዳት የሚመነጭ አስፈሪ መተላለፍ ነው ማለት ነው። ስለዚህ ይሄንን ማስተዋል እንድንችል እግዚአብሔር ይርዳን። የአንደኛ ነገሥት መጽሐፍን ከማጠናቀቃችን በፊት ይሄንን እውነት ማንሳት በጣም ተገቢ ነው። ምክንያቱም እንዳየነው የእውነተኛ የሆነውን የእግዚአብሔርን ነቢይ ሚኪያስን ባለመስማቱ ምክንያት እንደዚህ ያለ ጉዳት በሕይወት ውስጥ አስተናግዷል። የአክዓብ ፍጻሜ እንዲህ ባለ ሁኔታ ተደምድሟል። አንደኛ ነገሥት መጽሐፍ ይሄንን አሳይቶን ያጠቃልላል ማለት ነው። እንግዲህ ኢዮሳፍጥ ታሪኩ እዚሁ ተደምድሟል። የይሁዳ ንጉሥ ነው። መልካም ነገር አድርጓል። በተለይ ግን ከእስራኤል ጋር የጀመረው ይሄ የእርቅ ሁኔታ በእግዚአብሔር አልተወደደም። እንደገና ከኤልዛቤል ቤተሰቦች ጋር ያደረገው፣ ከአክዓብ ቤተሰብ ጋር ያደረገው የጋብቻ ዝምድና በእግዚአብሔር አልተወደደለትም። ይሁን እንጂ እሱም ብዙ መልካም ነገሮችን አድርጎ ከምድሪቱ ላይ ግብረ ሰዶማውያንን አጥፍቶ ብዙ ጣዖታትን አጥፍቶ እግዚአብሔርን በመልካም ሁኔታ አገልግሎ እንዳለፈ የነገስት መጽሐፍ ምዕራፍ 22 አንደኛ ነገስት የእሱንም ታሪክ በማስቀመጥ ነው የሚደመድመው። አክዓብ ከሞተ በኋላ እንግዲህ በእርሱ ፈንታ አካዝያስ በሰሜን እስራኤል ነግሷል። እርሱም ምን እንዳደረገ እንዴት ደግሞ እንደሆነ በሁለተኛ ነገስት መጽሐፍ ላይ እንቀጥላለን። እንግዲህ የአንደኛ ነገስት 22ቱ ምዕራፎች ከእነዚህን ሁኔታዎችን ይዟል ማለት ነው። በአንደኛ ነገስት መጽሐፍ ውስጥ በጣም በርካታ ታሪኮችን አንስተናል። በተለይ በሰሜን እስራኤልና በደቡብ እስራኤል መካከል የነገሱትን ነገስታት ዝርዝር ሁኔታ እያየን ነበረ። የነቢያትም አገልግሎት ጅማሬ እንግዲህ በሰፊው በዚህ መጽሐፍ ውስጥ ነው የምንመለከተው። የተወደዳችሁ የእግዚአብሔር ቤተሰቦች ከዚህ ባለፈ ሰፋ ባለ ሁኔታ አንደኛ ነገስትን ደግሞ በማንበብ ተጨማሪ የእግዚአብሔርን ምክርና ሀሳብ እንድትካፈሉ በእግዚአብሔር ፍቅር መጽሐፉ እንድታነቡት እናበረታታችኋለን። የእግዚአብሔር ስም የተባረከ ይሁን። ከዚህ ጋር ተያይዞ በተለይ እግዚአብሔር ዛሬ እንዴት ይናገራል የሚለውን ብዙ አማኞች ዘመኑን ካለመለየት፣ ማለት ብሉይ ኪዳንና ሐዲስ ኪዳንን በጣም የተለያዩ ዘመናት ናቸው። እነዚህን ሁለት ሁኔታዎች ካለመረዳት መጽሐፍ ቅዱስን በማንበብ ዛሬም እንደ ብሉይ ኪዳን ነቢያት እግዚአብሔር ሰው እንደማይናገረው በማሰብ፣ እግዚአብሔር ለሱ ሩቅ እንደሆነ በማሰብ፣ የተወሰኑ የሆኑ የተቀቡ ሰዎች ጋር ብቻ በመመላለስ የእግዚአብሔርን ምሪት፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ለማወቅ በጣም በርካታ ሰው ሲንከራተት እንሰማለን በዚህ ጊዜ። እና የተወሰኑ ሀሳቦችን በማዳበር ምናልባት ሰዎች የሚሰሙን ሰዎች እጅግ በጣም ሊጠቀሙ ስለሚችሉ እዚህ ላይ ጥቂት ብንል መልካም ነው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ብዙ ጊዜ ይሄንን ሀሳብ አንዳንድ ጊዜ ሰዎች ከምን ጋር ነው የሚያያይዙት? የነቢያት አገልግሎት የለም ወይም ጸጋው ራሱ በሐዋርያት ዘመን አክትሟል ወይም በዚያን ጊዜ አክትሟል ወደሚል መደምደሚያ ሁሉ ይደርሳሉ። የዚህም አጠቃላይ ሀሳብ ሲሄዱ ማለት ነው። ነገር ግን ሁለቱን ዘመናት አለመለየት በጣም አደገኛ አካሄድ ነው። ብሉይ ኪዳንንና ሐዲስ ኪዳንን አለመለየት።
ወደፊትም ሁለተኛ ነገሥትን በስፋት ብዙ ነቢያት የተነሱበትን አገልግሎት እናያለን። ያገለገሉበትን የአገልግሎት መስመር ስናይ አንድ በጣም ልናስተውል የሚገባውን ነገር በብሉይ ኪዳን ውስጥ እናስባለን። እግዚአብሔር ሕዝቡን በትልልቅ ተአምራት መያዝ አልቻለም። ወይም ሕዝቡ ትልልቅ ተአምራት አይተው ከእግዚአብሔር ጋር መቆየት አልቻሉም። ይሄንን ከራሱ ተአምራቱን ካደረጉት ነቢያት ተነስተን ማየት እንችላለን። ለምሳሌ ኤልያስን ልናይ እንችላለን። ኤልያስ ትልልቅ ከሰማይ እሳት እያወረደ አስደንጋጭና ማንም ቢያየው ክው ብሎ ሊያየው የሚችል አይነት ታምራት ሲያደርግ ነበረ። ነገር ግን በጥቂት ዛቻ ደግሞ ሲርበተበት፣ ሲደነግጥ፣ ሲሸሽ፣ ለማምለጥ አሳቻ ቦታ ሲፈልግ እንመለከተዋለን ማለት ነው። ትልልቅ ተአምራት በነቢያት የተደረጉት ህዝቡን መያዝ እንዳልቻሉ የብሉይ ኪዳን ምስክር ነው፣ በራሱን ችሎ ማለት ነው። ግን እግዚአብሔር ምን አደረገ ካለ የህይወት ጉዞ ጀመረ ማለት ነው። ሂደታዊ እድገት ፈለገ። ከሰው ጋር ቀጥተኛ መገናኘት ፈለገ ማለት ነው። ይሄንን ደግሞ በህዝቡ መካከል እግዚአብሔር በመግቦት በጣም ትንሽ በሆነ የጦር ሰራዊት ትልቅ ድል፣ ትልቅ ክብር ሲያመጣ እግዚአብሔር እንደሚሰራ እንዲያዩ፣ ይሄ የማይቻል እንደሆነ እንዲያዩ እግዚአብሔር ራሱ ቀርቦ ሲያደርግ የነበረውን ነገር እንመለከታለን። ሐዲስ ኪዳን ላይም ስንመጣ የምናየው ጌታ ኢየሱስ ፈቃዱን ከኛ ጋር በመኖር ነው መግለጥ የፈለገው፣ አብሮ በመኖር። የማርቆስ ወንጌል ምዕራፍ 3 ላይ ሄደን ስናነብ ደቀ መዛሙርቱን አብረውት ከእርሱ ጋር እንዲኖሩ ነው የፈለገው። ሕይወት እንዲቆረስ ነው የፈለገው። ቀጥታ የሆነ ግንኙነት ከእሱ ጋር እንዲመሰረት ነው የፈለገው እንጂ በሌላ ባዕድ ከኢየሱስ በሚሻል ወይም ይሻላል ተብሎ በሚገመት በሌላ መንገድ እንዲመጣ አልፈለገም። አብም የፈለገው በኢየሱስ በኩል እንዲመጣ ነው። ኢየሱስም የፈለገው ራሱን ከሰዎች ጋር በመቁጠር ነው። ከኃጢአተኞች ጋር ሄዶ ራሱን ሲቆጥር፣ እጅግ በጣም ከተዋረዱ ማህበረሰቦች ጋር ሄዶ ራሱን ሲቆጥር፣ ሰዎች ካገለላቸው ማህበረሰቦች ጋር ራሱን ሄዶ ሲቆጥር ኢየሱስ ሌላ ሰው እንዲናገረን በሚፈልግ አይነት ስሜት ወይም መንገድ አይደለም። ራሱ ከኛ ጋር ግንኙነት እንዲመሰርት ባለ ሁኔታ ነው። ለዚህ ነው የዕብራውያን ጸሐፊ እግዚአብሔር ከጥንት ጀምሮ በብዙ አይነት መንገድ፣ በብዙ አይነት ጎዳና፣ በብዙ አይነት ምሪት፣ በብዙ አይነት ራእይ፣ በብዙ አይነት ህልም ተናግሯል፣ ራሱን ገልጧል። አሁን ግን ያ ብዙ አይነት ጎዳና፣ ያ ብዙ አይነት መንገድ፣ እነዚያ ብዙ አይነት አባቶች የተጠቀለሉበት አንድ መጠቅለያ አለ፣ ኢየሱስ። የመጨረሻው ራእይ፣ መደምደሚያው፣ መቋጠሪያው፣ ማሰሪያው ከእንግዲህ በኋላ ሌላ አይነሳም፣ እነዚህን ሁሉ የደመደመ አንድ ድምድማት አለ የተባለለት ኢየሱስ መጣ ማለት ነው። ስለዚህ አሁን ኢየሱስ ደግሞ ምን አደረገ? ፈቃዱን በዚህ ገለጠ፣ በቃሉ ገለጠ። አሁን ማንም ነቢይ ነኝ ብሎ ቢናገር ይሄ መመዘኛ ነው፣ ይሄ ልኬት ነው፣ ይሄ ቱንቢ ነው። ከዚች አንድ ስንዝር ጋት የምታህል አልፎ ቢሄድ እሱ የእግዚአብሔር ነቢይ አይደለም። ቁጥራቸው ብዙ ሊሆን ይችላል። አሁን የቁጥር ጉዳይ አይደለም። ብዙ ጊዜ የምንስተው እንደዚህ ነው ሲባልም የምንሰማው እንደዚህ ነው። ይሄ ሁሉ ነቢይ እንዴት ይስታል ይባላል። ይሄ ሁሉ ሰው እንዴት ይሳሳታል ይባላል። ይሄ ሁሉ ተአምር እንዴት በእጃቸው ይደረጋል ይባላል። የዚህን ሁሉ ሰው ምስጢር እንዴት አወቁ ይባላል። መመዘኛው እሱ አይደለም። አንድ ኤልያስ ብቻውን ከ850 ነቢያት ጋር ቆሟል። አንድ ሚኪያስ ብቻውን ከ450 ነቢያት ጋር ቆሟል። አንድ ኤልያስ ብቻውን በብዙ ተአምራት እነዛን ነቢያት መመለስ አልቻለም። አንድ ሚኪያስ ብቻውን በወራዳ ሕይወት ውስጥ እስር ቤት ውስጥ በመወርወር፣ በመጣል፣ በመገፋት፣ በመናቅ፣ በጥፊ በመመታት ሊያድን አልቻለም። እግዚአብሔር ምንድን ነው ያደረገው ታዲያ? የመጨረሻውን የነቢያት መደምደሚያ ኢየሱስን አመጣ። ኢየሱስ ደግሞ ምን አደረገ? ሐሳቡን፣ ምሪቱን፣ መገለጡን፣ ማብራሪያውን፣ የሚሻውን ነገር፣ ፍላጎቱን በወንጌላት ውስጥ በመልእክታት ውስጥ ተናገረ። የተገለጠው እግዚአብሔር ራሱን በኢየሱስ የገለጠው እግዚአብሔር በተገለጠ ቃል ውስጥ አለ። ከዚህ ከቃሉ ነቢይ አሁን ለምሳሌ ሐዋርያ ተነሳው ቢል፣ ነቢይ ተነሳው ቢል፣ አገልጋይ ተነሳው ቢል፣ መምህር ተነሳው ቢል ይዞልን ሊመጣ የሚችለው የኢየሱስን ሕይወትና ትምህርት ነው። የኢየሱስን ሕይወትና ትምህርት ይዞ የማይመጣ ነቢይና አገልጋይ እርሱ አገልጋይ አይደለም። በስሙ ሊመጣ ይችላል። እግዚአብሔር ቀድሞ ስንናገር እንደነበረው እግዚአብሔር ለስሙ ክብር በዚያ ሰው ሊሰራ ይችላል። ተአምር ሊያደርግ ይችላል። እግዚአብሔር ለስሙ ክብር ሊያደርግ ይችላል። ያ ማለት ግን እግዚአብሔር በዚያ ሰው ይሰራል ማለት አይደለም። ወይም እግዚአብሔር የዚያን ሰው ኃጢአት አጽድቋል ማለት አይደለም። ለምሳሌ የማቴዎስ ወንጌል ምዕራፍ 7 ቁጥር 23 ላይ በስሜ አጋንንትን አውጥተዋል ይላል ኢየሱስ። በስሜ ሙታን አስነስተዋል ይላል። በስሜ ታላላቅ ድንቆችና ምልክቶችን አድርገዋል ይላል። ነገር ግን አላውቃቸውም ይላል። መለኪያው የኢየሱስ ትምህርትና የኢየሱስ ሕይወት ነው። የኢየሱስ ሕይወትና ትምህርት የሌለበት ተአምር ኢየሱስን አይገልጥም። የኢየሱስ ትምህርትና ሕይወት የሌለበት ሙት ማንሳት ኢየሱስን አይገልጥም። ተአምሩ ተደርጎ ሊሆን ይችላል፣ ነገር ግን ኢየሱስ በዚያ ውስጥ የለም። ልክ ለኤልያስ እንደተናገረው ተራራው ተመቷል፣ ግን እግዚአብሔር የለበትም። ምድር ተንቀጥቅጧል፣ ግን እግዚአብሔር የለበትም። እግዚአብሔር ምን ውስጥ ነው ያለው? በሹክሹክታ ለኤልያስ ሊገባው በሚችል በቀስታ ድምፅ ውስጥ ነው ያለው። ያ ማለት እግዚአብሔር ግላዊ ግንኙነት ከኤልያስ ጋር ማድረግ ፈልጓል ማለት ነው። የኤልያስን ሕይወት መስራት ፈልጓል ማለት ነው። ከኤልያስ ጋር የማያቋርጥ ህብረት ማድረግ ፈልጓል ማለት ነው። ስለዚህ አማኞች በአገልጋይ በኩል ከሚመጣ ምሪት ይልቅ በልጅነት ስልጣናቸው ከእግዚአብሔር በመወለዳቸው ቀጥታ የሆነ ህብረት ከእግዚአብሔር ጋር በማድረግ ልምምድና አምልኳዊ ሕይወትን ሊያዳብሩ ይገባቸዋል ማለት ነው።
እግዚአብሔር የተመሰገነ ይሁን። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። ይሄ መሰረታዊ ማንኛውም አማኝ ሊያውቀው የሚገባ እውነት ነው። አሁን እግዚአብሔር በውጪ ካለ ድንኳን፣ በውጪ ካለ ቤተ መቅደስ፣ ከውጪ ከሚመጣ ድምፅ እና ምሪት በዚህ ኪዳን በአዲሱ ኪዳን ሌላ ከሰው ጋር ግንኙነት ጀምሯል። እግዚአብሔር በክርስቶስ ኢየሱስ አዲስ የሆነ ግንኙነት ጀምሯል። ይሄ ሶስተኛው ቤተ መቅደስ ተገንብቷል። ይሄ ሶስተኛው ቤተ መቅደስ የእያንዳንዱ አማኝ ሰውነት ነው። የመጀመሪያው በምድረ በዳ የተሰራው ድንኳን ነበር። በሰለሞን የተሰራው መቅደስ አለ። ያው ራሱ ነው የሆነው። ከዛ እሱ ፈርሶ ደግሞ እንደገና በነ ሐጌና ዘካርያስ በነ ነህምያ ዘመን ደግሞ ሁለተኛው ቤተ መቅደስ ተሰርቷል። ኢየሱስ በነበረበት ዘመን የነበረውና ሮማውያን ደግሞ ያንን አፍርሰውታል። አሁን እርሱ የለም። አሁን እግዚአብሔር ማደሪያውን በእያንዳንዱ ሰው ውስጥ አድርጓል። እግዚአብሔር መንፈሱን በእያንዳንዱ ሰው ውስጥ አድርጓል። ይሄን አክዓብ የለውም፣ ኤልያስም የለውም። ይሄንን የቀደሙ የብሉይ ኪዳን ሰዎችም የላቸውም። አሁን ግን በሐዲስ ኪዳን ያሉ አማኞች በእውነት ኢየሱስ ክርስቶስ ጌታቸው የሆነ በእውነት ክርስቶስን መድኃኒታቸው አድርገው የተቀበሉ በክርስቶስ የሚያምኑ ሰዎች ከእግዚአብሔር ጋር በክርስቶስ በኩል ፍጹም የሆነ ህብረትና አንድነት አላቸው። ይሄ አለን። እግዚአብሔር የተመሰገነ ይሁን። ይሄንን ህይወት መኖር ይሄንን ህይወት መለማመድ ደግሞ እጅግ በጣም ይኖርብናል። እግዚአብሔር ዛሬም ይናገራል በመንፈሱ በኩል። እግዚአብሔር ዛሬም ይመራል። እግዚአብሔር ዛሬም ወደ እውነት ሁሉ ያደርሳል። ጨለማ በሆነና ሰይጣን በሚገዛው ዓለም ውስጥ የምንኖር እንደመሆናችን መጠን በዚህ መንግስት ውስጥ እግዚአብሔር እኛን ወደ ፈቃዱ ዕለት ዕለት ሊመራን ታማኝ ነው። መንፈሱ በውስጣችን አለ። እግዚአብሔር በመንፈሱ፣ እግዚአብሔር በቃሉ ዛሬም ይናገራል። አማኞች ከዚህ የከበረ ህይወት እንዳይጎድሉ ጸሎታችን ነው። ይህንንም መልእክት የምትሰሙ የተወደዳችሁ ቤተሰቦቻችን እነዚህን ዘመናት በመለየት ብሉይ ኪዳን፣ አዲስ ኪዳን። በእርግጥ በብሉይ ኪዳን ውስጥ እውነት አለ። ምንድነው ያ እውነት? እግዚአብሔር ይናገራል፣ እግዚአብሔር ይመራል፣ እግዚአብሔር ምሪትን ይሰጣል። ይሄ ታዲያ እንዴት ነው የሆነው? በብሉይ ኪዳን በነቢያት አማካኝነት ይናገር ነበር። ታዲያ ዛሬ እንዴት ነው በአዲስ ኪዳን ይሄ የሚሆነው? እግዚአብሔር መንፈሱን በውስጣችን አድርጓል ከክርስቶስ ኢየሱስ የተነሳ። ዛሬም በእኛና በአብ መካከል ሌላ የተቀባ የለም። በእኛና በአብ መካከል ያለው ቅቡ አሸናፊው ክርስቶስ እርሱ ኢየሱስ ነው። እርሱ ንጉስ ነው፣ የነገስታት ንጉስ ነው። እሱ የነቢያት መደምደሚያ ነው። እርሱ የካህናት አለቃ ሊቀ ካህናት ነው። ሁሉ ሶስቱንም ማዕረጎች ጠቅልሎ የያዘ ነው። አለቅነት ሁሉ በጫንቃው ላይ የሆነው ማለት ነው። ስለዚህ እርሱ ጌታችን ከሆነ ዛሬም በመንፈሱ ይመራናል፣ ዛሬም በቃሉ ይመራናል፣ ዛሬም ወደ እውነት ሁሉ ያደርሰናል ማለት ነው። ከእርሱ ጋር ያለንን ህብረት እንድናሳድግ እግዚአብሔር በመንፈሱ ሁላችንንም ይርዳን። የዛሬው ዝግጅታችን ይህንን ይመስል ነበረ። አንደኛ ነገሥት መጽሐፍን እንዲህ ባለ ሁኔታ አጠናቀናል። እንግዲህ በነገስታት መጽሐፍ ከምናያቸው መጻሕፍት መካከል ሶስቱን ጨርሰናል። አንደኛ ሳሙኤል፣ ሁለተኛ ሳሙኤል እና አንደኛ ነገሥት። ቀሪዎቹን ሶስቱን ደግሞ መጻሕፍት ሁለተኛ ነገሥትንና አንደኛና ሁለተኛ ዜና መዋዕልን በሚቀጥለው ሳምንት ስንገናኝ እንጀምራቸዋለን። የእግዚአብሔር ጸጋ ይብዛላችሁ። ያስተማረን አምላክ ለዘላለም የተባረከ ይሁን። የእግዚአብሔር መንፈስ በያላችሁበት ቦታ ሁሉ የቃሉን ደጆች ይክፈትላችሁ። የተባረካችሁ ሁኑ።